ልብስ ስታወጣላት ሰራተኛዋ ልብሱ ላይ ደም አየች። እኔም አይደለሁም ያየሁት፣ by the way ሰራተኛ ነው ያየችው።
አይምሮሽ ውስጥ ጥርጣሬ ኖሮ ማለት?
አይ፣ አልጠረጠርኩም።
No፣ አልጠረጠርኩም አይደለም። ቆይ አንድ ጥያቄ ልጠይቅሽ።
በፍጹም ማልገምተው ነገር ነው። መገመትም አልችልም፣ ማሰብም አልችልም። ይሄንን ነገር ላይሆንም ይችላል፣ ተረጋጊ የሚል እኔ ማረጋጋት እንትን ጀመሩ ማለት ነው ፖሊሶቹ። ከሆነ ግን እገለዋለሁ በቃ እያልኩ እኔ ይዝታለሁ።
እኔ የምፈልገው ጋንዲ
ጽፏል አለኝ፣ ማስረጃ ይዣለሁ።
እሱን አሳይኝ።
ችለህ ታግሰ ታግሰ በቃ ቁርጥ የሚልል ነገር አለ። በቃ እኔ ወጥቶልኛል፣ አሁን አለቀ። ማንንም አልሰማም። አንድ ነገር ማቀው አለኝ ወንድሜ ማለት ነው። እውነት አላህ ያንቺን ህይወት በዚህ ሰውዬ ሊያበላሽ ከሆነ ከዚህ ሰውዬ ጋር ያገናኘሽ የአላህ ውሳኔ ነው። አይ እሷ በእሷ በንጹህነቷ አተርፋታለሁ ካለም የአላህ ውሳኔ ነው። በቃ እኔ ሌላ በሽታ ታክመሽ ትድኛለሽ፣ ግን HIV የሚባል ነገር አለ እህቴ፣ በቃ ፈራውኝ አለኝ ወንድሜ። እኔም ይሄንን ነው የምፈራው። ምክንያቱም ይሄ ሰውዬ የሆነ HIV ቢያስይዘኝ እኔ ፍርድ ቦታ ብሄድ፣ ህግ ቦታ ብሄድ፣ ዓለም ላይ ያለ ነገር ሁሉ ቢወሰንልኝ ህይወቴ ይመለሳል ወይ? ስለዚህ ና በቃ እኔ ፍቺ ነው የምፈልገው አልኩት።
እንደው ግን ከፍቺው በፊት ማለት ትዳር እየተጠባበቁ እንዴት ነው ማለት ትዳር እየተጠባበቁ እንዴት ነው ማለት አሁን አንቺ የእሱን እንከን እየጠበቅሽ የሆኑ ነገሮችን ለማግኘት ማለት sense ይሰጣል?
አይሰጥም። እኔ ከመጨረሻ የሆነ time በዚህ time አልጋ ለይተናል። By the way አልጋ ለየን፣ ግን ነብሰ ጡር ነኝ እኔ ማለት ነው። ከዛ አልጋ ሌላ ክፍል እንግዳ ክፍል ነው የሚተኛው እሱ። እኔ ከልጆቼ ጋር መኝታ ተኛለሁ። ሲመጣ መኝታ ራሱ ከውስጥ ቆልፌ ነው የምተኛው። አሁን በቃ 100% ለፍቺ እንደወሰንኩኝ ገባሁ። አንቺን የምፈቺ ከሆነ አለኝ አሳብድሻለሁ አለኝ። አሳብጄ ደግሞ መልሼ አድኜሽ እኔ ነኝ ማገባሽ አለኝ ማለት ነው። አንተ ፈጣሪ ነህ አልኩት። ማነህ እኔ የምታሳብደው?
እሺ ፍቺ ጠየቅሽ።
በቃ ፍቺ ያልኩኝ አልጋ ለየን። ከዛ እንደ አጋጣሚ የእህቴ ባል አዳማ ለስብሰባ ይመጣል ከነጌሌ ቦረና እኛ ጋር ጎራ አለ።
አዳማም ነው የምትኖሩት? የምትኖሩት አዳማም ነው?
አይደለም፣ አዳማ መጥቶ ነው የእህቴ ባል ከነጌሌ ቦረና ለስብሰባ ነው የመጣው። በዛውም እኛ ጋር መጣ፣ አዲስ አበባ ቤት መጣ ማለት ነው። ፍቺ ማሰቤ ለወንድሜ ነው የነገርኩት፣ ለእህቴ ባል አልነገርኩትም። ጸብ ላይ ነበር አንነጋገርም። ግን የእህቴ ባል ሲመጣ ልክ normal ሆንኩኝ እኔ እንደ normal ሰው ምናምን እንትን ማለት ጀመርኩ። እሱ የሚተኛበት room ውስጥ የእህቴ ባል ይተኛል ለ3 ቀን ምናምን ነው እሱ ያው room ላይ። ከዛ ማታ ተነጋገርን እንትን ሲል እዛ አንድ ክፍል ውስጥም ቢሆን እሱ ፍራሽ ላይ እየተኛ ነበር እና በቃ ይቅርታ አርጊልኝ ነው እሱ ሁሌ ማለት ነው፣ ሁሌ ይቅርታ። እኔ ደግሞ ማለት ከምል በላይ በይቅርታ ማምን ሰው ነኝ፣ ከምል በላይ ማለት ነው። በጣም ቅርብ ነኝ ለይቅርታ ነኝ። ይቅርታ ካልከኝ ምንድን ነው ማድረግ እኔ ግን ይቅርታ ማለት ከአንገት በላይና ከልብ የሚባል ይቅርታ ልዩነት አለው። ተጸጽተ ይቅርታ የምትለውና ለማፌዝ ይቅርታ
አድማጮች ተመልካቾች ግር እንዳይላቸው ስለፈለግኩ ነው። ፍቺ ልጠይቂ ነበረ። ከዛ በኋላ ወንድሞችን ነግረሽ ከዛ ደግሞ በይቅርታ ተስማማችሁና በድጋሚ ተፋታችሁ።
አዎ።
መቼ ነው የተፋታችሁት?
2012 በፍርድ ቤት፣ ግን እኔና እሱ የተለያየ ነው already 2011 ግንቦት ወር ላይ ነው
ተለያያችሁ።
አዎ በቃ የዛን ጊዜም እጅ ከፍንጅ ከሰራተኛ ጋር ይዤው ነው by the way። እኔ ቤት site ላይ ቤት እያሰራው ነበረ። ቤት ስመጣ ከሰራተኛ ጋር ያዝኩት እጅ ከፍንጅ ማለት ነው። ዘሎ ወጣ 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 በቃ እሱም ሰራተኛው ተያይዘው ነው የሮጡ የወጡት ከግቢ።
አሁን ምን ላይ ናቸው ያላችሁት?
አሁን ከተለያይተናል። ልጆች አሉን። ስንለያይ የ4 ወር ነፍሰ ጡር ነበርኩኝ መንታ ልጆቼ ከእሱ ጋር ስንለያይ ማለት ነው። ከተለያየን በኋላ ነው ልጆቼን የወለድኳቸው። ፍርድ ቤት ሄጄ ፍቺ ጠየቅኩኝ። አልፈታም አለ እሱ። ምክንያት ብላ ዳኛ ስጠይቀው በቃ እወዳታለሁ አልፈታም፣ እሷን ማጣት አልፈልግም ነው የሚለው ፍርድ ቤት ላይ ቆሞ ማለት ነው።
እንደዛ ከሆነ ለእኔ ብለሽ አንድ chance ስጪው ብላ ዳኛ ሁሉ ለምናኛለች። እንደ ዳኛ ሳይሆን እንደ ሴት ላዋራሽ ብላኝ ሁሉ ማለት ነው። አልችልም አልኳት። በቃኝ ማለት በቃኝ አልኳት። በዛው በእኛ ሃይማኖት አንድ ሴት ነፍሰ ጡር ሆና ፍቺ አይደረግም። አልፈታም አለ። ነፍሰ ጡርም ስለሆነች አልፈታም ተባለ። ያው ልጆች ከወለደች በኋላ እንደ በፊቱ ይቅርታ ትላለች የሚል እኔ በቃ አሁን ቆርጥ ወጥቶልኛል። ይሄ ችለህ ታግሰ ታግሰ በቃ ቁርጥ የሚልል ነገር አለ። በቃ እኔ ወጥቶልኛል። አሁን አለቀ። ማንንም አልሰማም። ሽምግልና አስሬ ታይቷል። የእሱ ሰዎች ቁጭ ባሉበት፣ የኔ ቤተሰቦች ቁጭ ባሉበት ከአሁን በኋላ
አሁንም አወሳሰብሽብኝ። በቃ ጽንስ በሆድ ውስጥ ሆኖ ፍቺ
አዎ፣ በእኛ ሃይማኖት አይደረግም።
አይደረግም። ስለዚህ ከዛ ከፍቺው የጸደቀው 2012 ላይ ጸደቀ።
2012 ነው። አዎ።
ፍቺው ጸደቀ።
ጸደቀ።
አሁን ተለያይታችኋል?
አዎ፣ ተለያይተናል። ተለያይተን ነው የምንኖረው።
ልጆቹ ማን ጋር ናቸው ያሉት?
እኔ ጋር ናቸው።
ይጠይቃቸዋል?
አይ በሆነ ጊዜ በ7 ወር በ8 ወር።
ዛሬ እኔ ጋር ለምንድን ነው የመጣሽው?
እኔ ዛሬ አንተ ጋር የመጣሁት የመጀመሪያ ልጄ መርየም ትባላለች። አሁን 7 አመቷ ነው። 6 አመት ሆና 2015 ጥቅምት 20 ላይ፣ ከዛ ፊት ክረምትም ወስዷቸው ነበር በፍርድ ቤት ጠይቆ፣ by the way ሌሎች ልጆች ስላሉኝ ከነዛ ልጆች ጋር ልጆቹ ይተዋወቁ የሚል ጥያቄ ፍርድ ቤት ላይ አነሳ። ሲያነሳ እኔ no አልኩኝ፣ ፍርድ ቤት ላይ ማለት ነው። አልሰጥም ልጆቼን አልኩኝ። ዳኛው ለምን ብሎ ጠየቀኝ። ግልጽ ነግሬዋለሁ። የሚገርም ለዳኛው ሴት ልጄን አልሰጥም ሁሉ ብያለሁ። ምክንያቱም ባህሪው እንደዚህ እንደዚህ ነው። ትልቅ አይልም፣ ትንሽ አይልም፣ እቺ እንዲነች አይልም። ካገኘው ሰው ጋር የሚተኛ ሰው ነው። የኔና የሱ ፍቺ ራሱ ዝሙት ስለሆነ እኔ አምኜ አልሰጥም ልጆቼን። በፍርድ ቤት ሁሌ እሁድ ከ4 ሰዓት እስከ 10 ሰዓት ተፈቅዶለታል። ግን መጥቶ አያቸው የማያቸው የሆነ በ6 ወር በ7 ወር የለም መጥቶ ይወስዳቸዋል። የሆነ አንድ ሰዓት ምናምን አቆይቶ ነው የሚያመጣቸው። ከዛ ፊትም እየተከራከርን 20 ቀን ቀረው ክረምቱ አልቆ መስከረም ሊሆን ማለት ነው። እና ያችን 20 ቀን ወሰዳቸው ከቤት። የሚገርም እሁድ ቀን መጥቶ ወሰዳቸው፣ በዛው አስቀራቸው። እሱ መርያምንና የአሚር ይባላል የእሷ ታናሽ፣ የ6ና የ5 ዓመት ልጆች ናቸው። ከዛ ፍርድ ቤት ሄጄ እንትን ስል እሱ ጋር እንዲቆዩ የሚል ውሳኔ ሰጥቷል። ለካ የዛን ጊዜ ውሳኔ አልተሰጠበትም፣ ክርክር ላይ ነን። ልክ እኔ ላመለከት ሲሄድ ውሳኔ ተሰጥቶበታል። በቃ ምን ችግር አለው፣ አባት ናቸው፣ እስቲ ተይው ምናምን ዳኛው ብዙ ነገር አለኝ። ጓደኞቼም እስቲ ይሄ ሰው maybe ሊለወጥ ይችላል፣ እስቲ እናያለን እስቲ ያሉ፣ ልብስ ገዝቶላቸው፣ ጫማ ገዝቶላቸው፣ quality quality ልብስ አየሁኝ ማለት ነው። ፍርድ ቤት ይዟቸው እንዲመጣ ተደርጎ አየሁኝ እንደዛና okay ተስተካክሏል ማለት ነው ለልጆቹ ለልጆቹ የሚል ነገር አይምሮ ውስጥ መጣ። ይዟቸው በዛው ሄደ ማለት ነው። ቤት ሐዋሳ አለን። አዲስ አበባ ቆያቸው። ከዛ ሐዋሳም ይዟቸው ሄደ። ሲያመጣቸው ያ የገዛላቸውን ልብስ አስወልቆ ቤቱ አስቀርቶ ነው ያመጣቸው፣ የመለሳቸው ማለት ነው። ከመለሰ በኋላ ድጋሚ ጥቅምት 20 ወሰዳቸው። ጥቅምት 20 መጥቶ ወሰዳቸውና የዛን ቀን የጓደኛ የ baby shower ቀን ነበር። እንደ አጋጣሚ እኔ መንትያዎቹን ይዤ ሄጃለሁ። በር ሰራተኛም የለኝም። ቤት ቆልፌ ነው የሄድኩት። ሰፈር ጥበቆች አሉ፣ እንዲያዩልኝ ቤቱን እንዲያዩ ነግሬያቸው እዛ ነው ያለሁት። በዛ ወደ 11 ሰዓት ምናምን መጣና ደወለልኝ። ያለሁበትን ቦታ ያውቃል። ጓደኛዬም በጣም ይግባባሉ፣ ያውቃታል። ቤቷን መጥቷል ከዚህ ፊት አስታርቂኝ ብሎ ብዙ ጊዜም ጨቅጭቋታል እሷ ራሱ። እና እዛ ይዛሃቸውን አልኩት። አልመጣም አለኝ። እሺ ጎረቤት አስቀምጣቸው አልኩት። ጎረቤት ያለ ጥበቃ ነበረ፣ ባለትዳር ነው፣ ልጆች አሉት። እኔ ቤት ስሰራም የእኛን site ሲጠብቅ የነበረ ነው ይሄ ጥበቃ ማለት ነው። እና ደውዬለት እባክህ ልጆቹ አንተ ጋር ይሁኑ እስከምመጣ፣ ሙና ጋ ነኝ፣ ያውቃታል ይሄ ጥበቃው እና አልኩት። እሺ አለኝ። ወንዱ ልጅ አልወርድም አለ ከመኪና ማለት ነው። ቶ በቃ ብሎ ይዟቸው ሄደ። አሳደራቸው። እስከ ሌሊት 6 ሰዓት ስልክ ስደውል ነበር፣ ስልክ አያነሳም። Black list ውስጥ ከተተው ስልኬን። ጠዋት አሳድሮ 5 ሰዓት ተኩል ምናምን አመጣቸው። 4 ሰዓት ተኩል ወይ 5 ሰዓት ተኩል አመጣቸው። ሲመጡ ልጄ በጣም ኮልታፋ ነች። አሁን ነው አፏን የፈታችው። By the way በጣም ኮልታፋ ነች። አፏን ስትፈታ በኦሮምኛ ነው አፍ የፈቱት። ከዛ እንግሊዝ አረበኛ አሻንጉሊት እያዩ አረበኛና ኦሮምኛ ቀላቅለው ነው። መጨረሻ እንደውም አረበኛ ብቻ ነበር የምታወራው። በጣም ኮልታፋ ነች፣ በጣም ሲበዛ ማለት ነው። እንዲህ ቃላቶችን clear አድርጋ አይደለም የምታወራው፣ ኦሮምኛና አማርኛ ደበላልቃ ነው የምታወራልህ። አማርኛ አታወራም። ቶሎ አጣጥቢያቸው ወደ ትምህርት ቤት። በወቅቱ ምን አለችኝ? ባባ ጸጉር አስገባብኝ አለችኝ። Already ደፍሯታል፣ ደፍሯታል። ሲደፍር ግን ይህን ነገር ሲያደርግ እኔ እንጃ በእጁ ነው በጣቱ ነው ይህን ጥቃት ያደረሰባት እና ጸጉር ከተተብኝ አለችኝ ማለት ነው። የምን ጸጉር አልኳት። ባባ ሻወር አጠባችሁ እንዴ ሳይ አልታጠቡም። ሻወር አስገባችሁ እንዴ እዛ ስል maybe ሳሙና ነክቷት አቃጥሏት ነው ልጅ ስለሆነች የሚል ነገር አይምሮዬ ውስጥ መጣ ወዲያው ማለት ነው። ባባ አጠባችሁ እንዴ ለካ ስል አይ አሉኝ። እንዴ አልኩና አሚር ወንዱ ነው እንደዛ ያለኝ፣ አይ ያለኝ ማለት ነው። እሷ በጣም ነው ሴቷ በጣም ነው የምትወደው እላፊ ማለት ነው። እላፊ ነው የምትወደው በጣም ከምል በላይ ማለት ነው። እና እንደዛው አጣጥቤ ትምህርት ቤት ይዣቸው ሄድኩኝ እኔ ማለት ነው። በተፈጥሮ ወፍራ አሁን ቀንሳ ነው ወፍራም ነበረች እና ይህ ሰውነቷ እዚህ ጋር ይላላጣል ሁሉ ትምህርት ቤት ስትሄድ በእግሯ ስትሄድ ምናምን ወፍራም ስለሆነች እኔም አንድ ሰራተኛ አለችኝ። ጠዋት ተነስታ እሷን የምታጥባቸው እኔ ምግባቸውን ሰርቼ የቁርስ ምሳ የሚያስሩትን ትምህርት ቤት አደርሳቸዋለሁ። አንዳንዴ በባጃጅም ይሄዳሉ እና የሆነ time ላይ ለካ ይሄን ነገር ሲያደርግ በእጁ ነው ያደረገው፣ በሁለት ጣቱ ነው። በሁለት ጣቱ በእንትን በሚልበት time ውስጧ ላይ ተቀዳለች። ማህፀኗ ከላይ በኩል ሁለት ቦታ ተቀዳለች፣ በጥፍሩ የቀደዳት ማለት ነው። ይሄ ነገር ደግሞ ኢንፌክሽን ፈጠረ። ቆይ የሚገርም ከወር በኋላ እሱን የሚያወቅኩት።
መቼ ነው ያወቅሽው? ቆይ አንድ ጥያቄ ልጠይቅሽ። መድኃኒት ወስደሽ ታውቂያለሽ?
የምን?
ሕክምና ተከታትለሽ ታውቂያለሽ?
አዎ።
ተከታትለሽ ታውቂያለሽ? ምን አይነት መድኃኒቶችን ወስደሽ ታውቂያለሽ?
ይሁን ወይ ለራስ ምታት እኔ ፓራስታሞል ምናምን ምናምን ካልሆነ እንዲህ መድኃኒት አልወስድም። ብዙ ጊዜ አልወስድም መድኃኒት ራሱ በተፈጥሮ ማለት የሚዋጥ ነገር አልወድም። እኔ እርግዝና መከላከያ የሚባሉት ራሱ አላውቃቸውም።
ሌሎች መድኃኒት ከራስ ምታት ውጭ ሌላ መድኃኒቶች
ድንገት እኔ እንትን ቢለኝ እኔ ፓራስታሞል በጣም ከታመምኩ የራሱ ሆስፒታል ከገባው በግሉኮስ ምናምን ነው። ይሄ እንደዚህ እንትን አይደለሁም።
አይምሮሽ ውስጥ ጥርጣሬ ኖሮ ማለት
አይ አልጠረጠርኩም።
No አልጠረጠርኩም አይደለም። ቆይ አንድ ጥያቄ ልጠይቅሽ። ባለቤትሽ ወይም የልጆችሽ አባት ከዚህ በፊት ያደረገውን story አውቃለሁ ብለሽኛል።
አውቃለሁ፣ ግን በልጅ ላይ
አዎ፣ በልጅ ላይ አይገመትም። ማንም ሰው ላይጠረጥር ይችላል። አይገመትም፣ ተገቢም ስላልሆነ።
በፍጹም።
ግን ልጅሽ ምልክት ሰጠችሽ።
አዎ፣ ጸጉር አስገባብኝ
አዎ፣ ያን አታጣሪ ምንድን ነው ብለሽ ወዲያውኑ
የምን ጸጉር አልኳት። እኔ የምን ጸጉር ልጄ እንዳልኩ የምን ጸጉር ስላት የኔ ጸጉር አለች። ይሄን ጸጉር ቁርጥ አርጎ ቁርጥ አርጎ ማለት ራሱ አችልም እና ይሄ የኔን ጸጉር ነው የእሷን ጸጉር ነው የምታሳየኝ። አሁን የሆነ ምልክት ብትሰጠኝ እኔ ጠየኳት። ወንድሞቹ አሉ አደለ? አቁሜ ሽንት መሽኛ እንዲህ እዚህ ያለ ጸጉር ምናምን አልኳት። እኔ አይ አለችኝ፣ ይሄ የኔ ጸጉር አለችኝ ማለት ነው። ከዛ አንተ በምን እንትን ትለዋለህ? ከዛ ውስጤ ላይ የሆነ ነገሮች መመላለሱ ከሷ ትንሹ አሚር አፌ ፈታ ነው ከሷ አሚር ብዬ ብጠይቀው ልጁ ዝም ብሎ ነው የሚያይክ። በፊት ይናገር ነበር፣ active ነው። ዝም ብሎ ነው የሚያይ ልጁ። የሆነ ነገር ስጠይቀው ዝም ብሎ ነው የሚያይ ልጁ። ከዛ ግራ ገባኝ። ሮብ ሮብ ዩኒፎርም አይለብሱም። ሮብ ቀን የሆነ ቬሎ መሳይ ልብስ ነበር የለበሰችው ትምህርት ቤት ስትሄድ። ልብስ ስታወጣላት ሰራተኛዋ ልብሱ ላይ ደም አየች። እኔም አይደለሁም ያየሁት፣ by the way ሰራተኛ ነው ያየችው። ከዛ አይታ አልነገረችኝም ሰራተኛዋ ማለት ነው። ሐሙስ ጠዋት ሰውነቷን ጠዋት ጠዋት ሁሌ ሻወር ይገባሉ by the way ታጥባ ማማ አለችኝ። እንዲህ ልቀባት ስል ሰውነቷ ይሄ ቀልቷል እዚህ አካባቢ። ከዛ ደነገጥኩኝና ሰራተኛዋ ረሂማ ትባላለች። በወቅቱ ረሂማ አልኳት፣ እንዴ ልጄ ምን ሆና ነው ሰውነቷ የቀለው ለምን ሳትነግሪኝ አልኳት ማለት ነው። ቫዝሊን አልቀባሻትም ምናምን አልኩኝ። ምን አለችኝ? ባባ አለችኝ፣ አሁን ጸጉር አስገባ አለችኝ። ልጄ አሁን እዚህ ነው ጸጉር ያስገባው። ከዛ በቃ እንትን ማለት አልቻልኩም፣ ማመን አልቻልኩም ይሄን ነገር። ልጅቷም ተይ እንደዚህ አትገምች ትለኛለች ሰራተኛውም። ከዛ አቁሚያት እኔን እያየሽኝ ንገሪኝ አልኳት። የምን ጸጉር? ይሄ የኔን ጸጉር ነው አሁን የምትለኝ፣ የኔን ጸጉር ቆርጦ አስገባ ነው የምትለኝ አሁንም ማለት ነው። ማለት በምን መንገድ እንትን ልበለው? ከዛ ትምህርት ቤት ከሚሶቹ ጋር ትግባባለች። አንድ ሚስ አለች ዳይሬክተሯ፣ ጠርቻት ትምህርት ቤት ጠዋት ሳደርሳት ልጄን ፍርድ ቤት ችሎት ነበረኝ። በዚህ በቀለብ የልጆች ቀለብ እየጠየቅኩ ሚስ እባክሽን ልጄ እንዲህ እንዲህ ትለኛለች። ማለት በፍጹም ማልገምተው ነገር ነው። መገመትም አልችልም፣ ማሰብም አልችልም። ይሄንን ነገር የፈለገ ብትሆን አንተ የፈለገ ዱርዬ ብትሆን የፈለገ ብትሆን ልጅክ ላይ ይከብዳል። ብዙ ምንሰማቸው አሉ በታሪክ አባት ልጅ እንደፈረ ብዙ አለ ኢትዮጵያ ውስጥ። ግን የ6 ዓመት ልጅ በዛ ላይ በጣም ኮልታፋ ነች። በዛ ላይ በጣም ነው የምትወደው። I don't know አላቅም። በጣም ነው የሚወዳት እሱ ራሱ ማለት ነው። አልገምትም። ከዛ እባክሽን እስቲ ቀስ ብለሽ፣ ከዛ እሷ ቢሮ አስገብታ ቀስ ብላ ጠየቀቻት። በቃ እኔ ማለት የሆነ ነገር ሆንኩኝ። ፍርድ ቤት ሄጄ መጣሁ ወዲያው ማለት ነው። ከዛ ወዲያው የግል ክሊኒክ የህፃናት ወሰድኳት እዛው ቡልቡላ። ልጄ እንዲህ ትለኛለች ዶክተር እባክሽን ማለት አልገምትምም አላምንምም፣ እንደው ይህን ነገር ምታቂ ከሆነ ለይተሽ ምታቂ ከሆነ check አርጊልኝ ነው ያልኳት። እኔን አስወጥታ ልጄን አናገረቻት። አልተግባቡም፣ ኮልታፋ ስለሆነች አይገባም ቃላቷ የምታወራው። እንደው የሆነ ሙከራ አለ አለችኝ። አሁን ቀጥ ብለሽ ጋንዲ ይዘሻት ሂጂ አለችኝ። እዚህ ይዣት ሄድኩት ሐሙስ ማታ ነበር። ቀጥታ አርብ ዕለት ጋንዲ ይዣት ሄድኩኝ ጠዋት። ልጄ እንዲህ እንዲህ ትለኛለች። ከዛ ይሄ ውስጧ ላይ ለካ ኢንፌክሽን ፈጥሮ እንትኖች ነበሩ ፈሳሾች ምናምን መምጣት ጀምረዋል already። እና አዩትና ትልቅ ናቸው ዶክተሩ፣ የሆነ ፈሳሽ አለ፣ ለማንኛውም አንቺ ውጭ ሁኚ አሉኝ። እዛ አካባቢ ፖሊሶች አሉ እዛው ግቢ ውስጥ፣ በቃ እኛ አሉ ፖሊሶቹም ከዶክተሩ ጋር ሆኑ፣ እኔ ውጭ ጠብቂ አሉኝ። ምርመራ ተደረገ ምናምን፣ ማንም ሰው ለእኔ የሚነግረኝ ሰው አጣሁ። በቃ ሙሉ ለሙሉ እንደተደፈረች ነው። በምን ትደፈር በምን ትደፈር የተነገረኝም ነገርም የለም። እኔ እየጠበቅኩኝ ነው። በቃ አለቅሳለሁ። ፖሊሶቹ ተረጋጊ፣ ላይሆንም ይችላል ተረጋጊ የሚል እኔ ማረጋጋት እንትን ጀመሩ ማለት ነው ፖሊሶቹ። ከሆነ ግን እገለዋለሁ በቃ እያልኩ እኔ ይዝታለሁ። አይ ተረጋጊ የሚል ነገር እንትን አሉ። ውጤቱን ለእኔ አልተነገረኝም። ያው የወንጀል ሲሆን ለፖሊስ አይደል የሚሰጠው። ምርመራ ተደረገ። ብዙ ምርመራ አደረጉላት እዛው የኤችአይቪ የጉበት የምን የብዙ ነገር ምርመራ ተደረገ። Even ፈሳሿን ወስደው ተመርምሯል። ኢንፌክሽን ፈጥሮባታል ተባለና ለኢንፌክሽኑ ኪኒኒ የታዘዘላት። ህፃን ልጅ ስለሆነች ምንም ልናደርግላት አንችልም። ወደ ቤት ሄድኩኝ። አርብ ቀን ምንም እንትን የተባለ የለም። ቅዳሜ result ኡን ሰበሰቡ ምናምን ጨረሱ። ቅዳሜ ማታ ላይ ፖሊስ ደወለችልኝ። እዛ ጋንዲ የነበረች ተረኛ ፖሊስ ደውላልኝ በጠዋት ይዘሻት ነው ያለችኝ። እሁድ ቀን እዛ ጋንዲ ሆስፒታል ማለት ነው። በጠዋት ይዘሻት ነይ አለችኝ። እባክሽን ምንድን ነው ንገሪኝ አልኳት። አይ በቃ እኔ አልችልም፣ እኔ ማታ እንቅልፍ መተኛት አልቻልኩም፣ እኔ እሷ የምታክል ልጅ አለችኝ፣ በቃ መተኛት አልቻልኩም ብላ ማልቀስ ጀመረች። እኔ ያ ሁሉ ሰዓት ከዛን ጊዜ ጀምሮ እኔ እያለቀስኩኝ ነው። ጠዋት ሄድን፣ ምንም አላሉኝም። ተያይዘን መምሪያ ሄድን። እዛ የተቀበሉትን የጻፉትን ማስረጃዎች ይዘው መምሪያ ሄድን ማለት ነው። ልጄን ሰኞ ዕለት ቃል ተቀበሏት። እዛ ያሉ ፖሊሶች ደግሞ አባብለው ከጠዋት እስከ 6 ሰዓት ነው ምናምን የፈጀባቸው፣ እየተፈራረቁ እየተቀያየሩ የሆነ ቃላቷን አሻንጉሊት እየከፈቱላት የሆነ በጣም እንትን ብለው ቃሏን ወሰዱ ማለት ነው። የኔንም ቃል ተቀበሉ፣ የመምህሯም ተቀበለ። ወዲያው ክስ እንትን ተብሎ መያዣ ወጣና ተያዘ መምሪያ፣ ፖሊስ መምሪያ። ከዛ ወዲያው ፋይሉን አደራጅተው ለአቃቤ ሕግ ሰጡ። ቢባል ክስ አይከፍቱም፣ ቢባል ክስ አይከፍቱም። አሁን ወሬው እስከ ፍትህ ሚኒስቴር ደርሷል case ኡ፣ ሴቶችና ህጻናት ደርሷል case ኡ። እኔ ሳላቅ ከሴቶችና ህጻናት የሚደውሉልኛል፣ ከፍትህ ሚኒስቴር ከብዙ ቦታ ይደወልልኛል አሁን ማለት ነው። አይዞሽ ከኛ ከአንቺ ጋር ነን፣ አይዞሽ ከአንቺ። እኔ በቃ አሁን በዚህ ሰዓት እብድ ሆንኩኝ።
ክሱ ለምንድን ነው የማይከፈተው?
አላቅም። ጠበኩኝ።
ማን ነው ክሱን መክፈት የነበረበት?
አቃቢ ህጎች። ፖሊስ ከፍቶ እሱን አስሮት በቁጥጥር ስር አውሎት የልጄን ቃል ከሰማ በኋላ፣ የምስክር ቃል ከሰማ በኋላ አስረውት እሱን በቁጥጥር ስር አውሎት ለአቃቢ ህግ ነው። አቃቢ ህግ ነው ወንጀል ሲሆን ከፍቶ ወደ ፍርድ ቤት የሚያቀርበው አቃቢ ህግ አይደለ? በህጉ መሰረት አቃቢ ህጎች ክስ መክፈት ነበረባቸው። የሚገርም እዛ ሆኖ ሁለት ጠበቃ ቀጠረ እሱ እስር ቤት ሆኖ ማለት ነው። የሆነ አቤቱታ አስገቡ። አሁን ፖሊሶቹ ነው የነገሩኝ ራሱ። ይሄ አቤቱታው ምንድን ነው? የልጅቷ አልተደፈረችም የሚል፣ የእሱ ጠበቆች ማለት ነው። አልተደፈረችም ለንብረት ብላ አይነት ነገር የለም። የሆስፒታል ማስረጃውን በብር እንደተሰራ ምናምን አድርገው አቀነባብረው አቃቢ ህግ ያስገባሉ ማለት ነው። ይሄን ያደረጉት ግን በእርግጠኝነት ከአቃቢ ህጎች ጋር ተነጋግረው ነው።
ይሄ ግምትሽ ነው?
አዎ ግምቴ ነው።
እኔ የምፈልገው ጋንዲ ሄዳ እሱን አሳይኝ።
አዎ ጽፏል አለኝ፣ ማስረጃ ይዣለሁ። እኔ ያልገባሁበት ቢሮ
ይሄ በጋንዲ መታሰቢያ ሆስፒታል የሕክምና ምስክር ወረቀት ይላል። የተመረመሩበት ምክንያት ወሲባዊ ጥቃት ተፈጽሞብኛል በማለቷ ይላል። የተደረገላቸው አካላዊ ምርመራ በክብረ ንጽህና መገለጫ አካሏ ላይ የቆየ መገርሰስ አለ ይላል። የቆየ መገርሰስ አለ፣ ሌላ አካላዊ ጉዳት አልተገኘም ይላል። የተደረገላቸው ላቦራቶሪ ምርመራ ግኝት ደግሞ የተደረገላቸው የላቦራቶሪ ምርመራ HIV እና የአባለዘር በሽታ አልተገኘም ይላል። የምክክር አገልግሎት ተሰጥቷል። ከ3 ወር በኋላ ለHIV ምርመራ በድጋሚ እንድትመጣ ታዟል ነው የሚለው ጋንዲ በ33 2015 ዓ.ም። አሁን ምንድን ነው እንግዲህ ይሄ ሲቀርብ ከዛ በኋላ አቃቢ ሕግ ክሱን መክሰስ አልቻለም ካልሽኝ የሚመለከተው አካል ጋር ሄደሽ ደግሞ ይሄ ክስ ለምን አልተጀመረም ብለሽ አትጠይቂም?
ሄጃለሁ። እኔ ማለት የቀረኝ ቢሮ ያልገባሁበት ቦታ የለም። By the way እስካሁንም ማለት ነው። ስላቃተኝ ነው ወደ እናንተ የመጣሁት። ልጄ ፍትህ ማግኘት ስላለባት። በወቅቱ በጣም ኢንፌክሽኗ በዛ በወቅቱ ማለት ነው። ጋንዲ ላይ የሆነ ኪኒኒ ኢንፌክሽን ተሰጥቷት ነበረ። የተሰጣት መድኃኒት ከዚህ ከአፏ እስከ ጉሮሯ ቆሰለች ልጄ ማለት ነው። ተመልሼ ስሄድ አሁንም ተመሳሳይ መድኃኒት ነው የሚሰጠኝ። የሚገርም በመካከል የሚመጡ ልክ ትልቅ ሰው period የለም አለ። እኔ ስልኬ ላይ ማስረጃዎች አሉኝ እና ለዶክተሮቹ ወዲያው ደውላለሁ እንደዛ ነገር ሳይ ማለት ነው። ፎቶ አንስተሽ ላኪልን ይሉኛሉ። ከዶክተሮቹ ጋር እየተነጋገርኩ ነበር። እዛ የማህፀን ዶክተሮች ጋንዲ ላይ የሚሰሩ ማለት ነው። ማታ ተኝታ የሆነ ኃይለኛ የሚመጣ የሆነ ደም አለ፣ ፍሳሽ መግል አለ። እኔ በስልክ ያነሳሁት አለ፣ ስልኬን ላይ ብታዩ ደስ ይለኛል። ወዲያው ደውልላችኋለሁ፣ ጠዋት አንጭ ይባላለሁ። ጠዋት ሲሄድ የለም ያ ነገር ገባ። የሚሰጣት ኪኒኒ ነው ማለት ነው።
አሁን የልጆች አባት በእስር ላይ ነው ያለው ወይስ?
አይደለም፣ አይደለም፣ ቆሞ ነው እንደፈለገ ነው የሚንቀሳቀሰው። ብዙ ዛቻ አለ። አሁን ክስ ካስጀመርሽ አንቺንም ጨምሬ ገድዬ ብታሰር 10 አመት ነው። የእሱ አጃቢዎች በጣም ብዙ ናቸው ስላለው ማለት ነው። ባለ ሀብት ነው። ንብረት ሁሉ እሱ እጅ ነው ያለው።
ስለዚህ አሁን በዋስ ተለቆ ነው እየተከራከራችሁ ያላችሁት?
ይኸው እስካሁን እኔ ይግባኝ ብዬ ይሄ ውጤት አሁን የ2016 ነው። 2015 ላይ በአጠቃላይ መናገር አትችልም። ፍርድ ቤት ብናቀርባት ለፍርድ ቤት ቆማ ለዳኛ ማስረዳት አትችልም። አቃቢው ጋር አፍ እንዲህ በአፍ ራሱ የተነጋገር ነው። ስለዚህ ክስ ለመክፈት ይከብደናል። እሱ ከአንገት በላይ የካቲት 12 ሕክምና አለ መናገር እንድትችል እዛ ውሰጃት አሉኝ አቃቢ ሕጎች። ልጄ የአእምሮ በሽተኛ አይደለችም። ይህ የተፈጥሮ ነው። ማንም ህጻን ልጅ ኮልታፋ አሉ ህጻናት ብዙ በተፈጥሮ አሉ። 7 ዓመት ምናምን ሲሆናቸው አፋቸው የሚፈቱ ህጻናት ብዙ አሉ። ማንም ሰው ይሄን ያውቃል። ስለዚህ ይሄ የአእምሮ በሽተኛ አይደለችም፣ ለምንድን ነው እዛ መወስዳት አልኳቸው።
አሁን ፍትህ ነው አንቺ የምትጠይቂው?
እኔ ለልጄ ፍትህ እፈልጋለሁ።
እኔ እንግዲህ ምናልባት ይህን የምትከታተሉ ሰዎች እኔ አሁን እውነት ለመናገር በጣም biased ሆኛለሁ። ያም እንደዚህ አይነት ነገር መስማት እውነታን ደግሞ የሚያውቀው እውነታን የሚያውቀው ያ ሰው ነው። እውነት ለመናገር ምክንያቱም አሁን በእሷ በልጄ በአባቷ ጥቃት ደርሶባታል ትላለች። በዛኛው በኩል ያለው ደግሞ አባት እሷ ለንብረት ብላ ሆነ ብላ ነው ይሄን ያደረገችው ነው። ይሄ ነው ሀሳቡ። ስለዚህ እኔ ማንም ሕፃን ጥቃት ሊደርስበት አይገባም። ማንም ሰው እንኳን ሕፃን ይቅርና አድገውም ሰዎች ጥቃት ሊደርስባቸው አይገባም፣ ተገቢነት ስለሌለው ማለት ነው። እንኳን በቅርብ ሰው እንኳን አለን በምንለው ሰው ይቅርና በማንም በማይታወቅም ሰው አንዲት ሴት ጥቃት ሊደርስባት አይገባም። ከዛ ውጪ እንግዲህ ሕጉ አግባብ ያለውን ፍርድ ይሰጣል ብዬ አስባለሁኝ። በከሰሹ ክስ መሰረት ባለው ነገር መሰረት ፍርድ መገኘት አለበት ብዬ አስባለሁ። በመሀል ግን እቺ ሕፃን እኔ በጣም ታሳዝነኛለች። በጣም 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 ታሳዝነኛለች። ነገ ምን ሊፈጠርባት እንደሚችል አላውቅም። አሁንም ያለችበት ሁኔታ ጭምር ያሰጋኛል። እኔ እውነት ለመናገር እንደ ገለልተኛ ማለት ነው የባለሙያ እገዛም ያስፈልጋታል ብዬ አስባለሁ።
አሁን ጥሩ ላይ አይደለችም። ተጎድታለች እና
ምናልባት እናንተ ንብረት እናንትናችሁ ላይ ስትከራከሩ በመሀል የወለዳችኋቸውን ልጆች እንዳታጡ ስጋት አለኝና ቆም ብላችሁ ማሰብ ተገቢ ነው ብዬ አስባለሁኝ። ልጅቷ ላይ ሊፈጠርባት የሚችል ከዚህ በኋላ የሚመጣ በነገራችን ላይ የሞራል የውድቀት ይመጣል፣ የስነ ልቦና ስብራት፣ የልብ ስብራቶች ይመጣሉ። ከዚህ ጋር ተያይዞ ስታድግ አካሏ ላይ የሆነውን ነገር ማወቅ ስትጀምር፣ ማስተዋል ስትጀምር የሚፈጠር በጣም ከባድ ነገር አለ እና ያማል። እንደዚህ አይነት ነገር መስማት ይረብሻል፣ በጣም ያማል። እና እንደ ቆም ብለን ብናስብ ልቦና ይስጠን ነው። እኔ ለሁሉም የምለው ልቦና ይስጠን ነው። ሌላ ምንም የምለው ነገር የለኝም። ምን ማለት ይቻላል? ግራ ነው የሚያጋባው። ምክንያቱም እኔ አባቶች እንዲሸማቀቁ አልፈልግም። እኔ አባት ነኝ። በጣም ምርጥ አባቶች አሉ ኢትዮጵያ ውስጥ አይደል? 99% ማለት ነው። 1% 2% ሰው በሆኑ ሰዎች የሁሉም በጅምላ ጭፍልቅ እንዲደረጉ አልፈልግም እውነት ለመናገር። ምክንያቱም እንደዚህ አይነት ነገሮች በተለይ በሴት ልጅና በአባት መካከል ያሉ ነገሮችን እንዳያራርቁም ስጋት ስላለኝ ነውና እንሰማለን እንዳለችው ባለታሪካችን እንሰማለን። እኔም በሬዲዮም ብዙ ታሪኮችን ሰርቻለሁኝ፣ እናውቃለን። እንደዚህ አይነት ነገሮች እንሰማለን አልፎ አልፎ። እዚህ ውስጥ ለተገኘ ሰው፣ እዚህ ውስጥ መገኘቱ ለተረጋገጠ ሰው፣ ይህን ጥቃት እንደፈጸመ ለተረጋገጠ ሰው አስተማሪ የሆነ ቅጣት ነው የሚያስፈልገው። ሌላ ምንም ወደዚህም ወደዚህም ማለት አያስፈልግም። እዚህ ውስጥ ለተገኘ ሰው፣ ጥፋተኛ ለሆነ ሰው፣ በተለይ ደግሞ በማስረጃ በመረጃ በተረጋገጠ ወንጀል ላይ ማመቻመች የሚባል ነገር አያስፈልግም። አስተማሪ የሆነ ሌሎችም የሚማሩበትን አይነት ቅጣት ያስፈልጋል ብዬ አስባለሁ። ከዛ ውጪ ግን ሌሎች አባቶች እንዳይሸማቀቁም ስጋቱ ስላለኝ ሁሉም አባቶች እንደዛ እንዳልሆኑ እንድታስቡ ስለምፈልግም ጭምር ነው ይሄን ነገር የምናገረው። ያው ዋናው ጉዳይሽ ለህዝብ ማድረስ ነው። ሀሳብሽ የሆንሽውን የሆንኩትን ብለሽ መናገርሽ ነውና ያው አንዳንዴ ያው ቆም ብለን ማሰብ አለብን። እኔ ሁሌ የምለው እኔ እንደ ገለልተኛ ነው ነገሮችን ማየት የምፈልገው። ማንም ሰው ሲበደል ማየት አልፈልግም። ግን ጥያቄዎችን ያስነሳሉ። አሁን እሷ ስም ለማጥፋትስ ቢሆን የመጣችው ሆነ ብላ ለንብረት አይደል ተብለሻል። ስለዚህ እኔም ይህ ስሜት ይሰማኛል።
እኔ አሁን ተጨማሪ መናገር የምፈልገው ነገር አሁንም በጣም በሱ ዙሪያ በጣም ብዙ ሰዎች አሉ። ምክንያቱም ስላለው ነው። ሁሉም ሰው አንድ ሰው መጥቶ በሱ ዙሪያ ያለ ሰው አንድ ሰው መጥቶ እሱ የታሰረ ጊዜ ሌሊት 5 ሰዓት ነበር የሚቆሙት እኔ ደጅ ላይ ሽምግልና ብለው ማለት ነው። ህንድ ሀገር ሄደን እናሳክማት፣ የሞተ ሰው እንኳን በካሳ ነው የሚያልቀው፣ በእኛ ባህል በካሳ ይለቅ ነው ያሉኝ ማለት ነው።
እንግዲህ ያው በእሷ በኩል ያለውን የሰማነው፣ በልጆችሽ አባት በኩል ያለውን ነገር ብንሰማ ደግሞ ደስ ይለናል። እሷ ያለችው ስህተት ነው፣ እውነታው ይሄ አይደለም የምትለን ከሆነ በጣም ደስ ይለናል። ልናገኝህ እንችላለን። ሀሳብ እኛ በገለልተኝነት ለማድረስ ዝግጁ ስለሆንን ያለውን እውነት መተህ ልትነግረን ትችላለህ። እንግዲህ የተከበራችሁ ተመልካቾቻችን ከዛሬ ባለታሪካችን ጋር ያደረግነው ቆይታ ይህንን ነው የሚመስለው። ምናልባት ከዚህ ታሪክ ጋር በተያያዘ በዛኛው ወገን በተለይ መልእክት በተላለፈበት ወገን ላይ ያለ ማንኛውም አካል መጥቶ ምላሽ ሊሰጠን ይችላል። በተለይ ደግሞ የባለታሪካችን የቀድሞ ባለቤት ያለችው ነገር ሐሰት ነው፣ እንደዛ አይነት ነገር አልተፈጠረም፣ እውነታው ይሄ ነው የምትለን ነገር ካለና ደስ ይለናል። ሁሉም ሰው እውነታውን አውቆ ቢቀመጥ የተሻለ ስለሚሆን ማለት ነው። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ልትደውሉልን ትችላላችሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።